ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show እንደተለመደው ሰዓቱን ጠብቆ ጀምሯል። ዜናን ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። የኢትዮጵያ አየር መንገድ አውሮፕላን በሊባኖስ ቴል አቪቭ የሚለውን መለያ ቃል እንዲሸፍን ተገደደ። ኧረ እንደውም ከቻላችሁ አጥፉት እንዴ! በሰው ጦርነት ጦስ ውስጥ ገብተን ደግሞ እኛም ለጦርነቱ ደገፋችሁ እንዳንባለው። በዚህ ወቅት ግን ወደ ሊባኖስ እንደምንበር ማወቄ ራሱ በጣም ግራ እያጋባኝ ነው። ለስራ በቃ ማንሄድበት የለም አይደል? ድሮም እኮ በስኬታማ ነገር የማይቀና የለም። እኛስ በጨርቅም ቢሆን እንሸፍነን እናልፋለን። ይብላኝ እንጂ ለእናንተ። ሊባኖስ ግን አቅም ቢኖራት ኖሮ ይሄኔ ማዕቀብ ሁሉ ትጥልብናለች። እንዴ አሁንም ያው ጥቅሟን አስባ ነው። በአሜሪካ ካምፓሶች በጸረ ጦርነት ተቃውሞ ወደ 900 የሚጠጉ ሰዎች በቁጥጥር ስር መዋላቸው ተሰማ። እንዴ ሁሉ ከታሰረማ ካምፓሱ ባዶ ስለሚሆን መምህሩም ታስረው እዛው እስር ቤት ቢያስተምረው አይሻል? ጦርነትን በሚቃወሙ ሰዎች የተነሳ ሌላ ጦርነት ሊባል ይችላል። ወላጅ ልጄ ይማርልኛል ብሎ ይልካል። ልጁ የሚገርም ፖለቲከኛ ወጥቶት ዘብጥያ ወርዷል። ፖለቲካ ዱርዬነት የሆነበት ዘመን። ይችን መታሰር ግን ተማሪዎች class እንደ መፎረፊያ እየተጠቀሟት ነው አትሉንም አይደል? አያችሁ ግን አይደል? የትም ሀገር ተቃውሞ ተቃውሞ ነው። አሁን ማን ያምናል አሜሪካ ዴሞክራሲያዊ ሀገር ናት ቢባል? የዱባይ ገዢ የዓለማችን ትልቁ የአየር ማረፊያን ተርሚናል ግንባታ ጀምረናል ሲሉ አስታወቁ። ዱባይ በ35 ቢሊዮን የአሜሪካን ዶላር የአውሮፕላን ማረፊያ ተርሚናል ላይ ስራ መጀመሯን የኤምሬትስ ገዢ አስታውቀዋል። የኢትዮጵያ አየር መንገድ በቅናት የሆነ ነገር ደግሞ ማድረጉ አይቀርም። ዱባዮች ተዘጋጁ። ቢያንስ ግን በዛ ማረፊያ ላይ አውሮፕላናችንን አሳርፈን የታሪኩ ተከፋይ መሆን አለብን። ዱባይ ዝም ብላ 35 ቢሊዮን ዶላር ምናምን አለች እንጂ ይሄ ብር እኮ ለአንዳንድ ሀገራት፣ በተለይ ደግሞ ለአንዳንድ አፍሪካ ሀገራት የአመት በጀት ነው ብትል ክብደቱ ይገባል ነበር። መቼ ነው ግን ዱባይ ሚሳይል ወይንም ኒውክለር እየሰራው ነው ስትል የምንሰማት? የዘመኑ ፋሽን እኮ እሱ ነበረ። ያው በእርግጥ አያደርግባት። ስለ አየር መንገድ በቂ ልምድ ከፈለጋችሁ ደግሞ እኛ አለን፣ ምንም እንዳታስቡ። ባለን ነገር መረዳዳት ይሄ አይደል? በጦር ግንባር ያለው ሁኔታ እየተባባሰ መምጣቱን ዩክሬን አስታወቀች። ዩክሬን ሩሲያ የወታደርና የጦር መሳሪያ ቁጥር አብላጫን በመጠቀም በርካታ ስፍራዎችን እየያዘች ነው ብላለች። የዩክሬን ጦር ከምስራቃዊ ዶኔስክ አካባቢ ለቀው እየወጡ መሆኑን የሀገሪቱ ጦር ዋና አዛዥም አስታውቀዋል። ዩክሬን እና ሩሲያ ግን እንደው ፕሮፓጋንዳ የሌለበት ፍትሃዊ ጦርነት እያካሄዱ ስለመሆኑ ዩክሬን ምስክርነቷን እየሰጠች ነው። አሁን አሁንማ ነዋሪዎች ብቻ ሳይሆኑ የጦር አዛዡም ለቀው መውጣት ሳይኖርባቸው አይቀርም። ሩሲያ ገርፋ እያስወጣችን ነው ላለማለት ነው መቼም ሩሲያ የወታደርና የጦር መሳሪያ ብልጫ አላት የምትሉት። ዩክሬን የያዘችው ጦርነት ሳይሆን አሜሪካንን ማሳጣት ነው። እንደውም ደግሞ በእርዳታ መሳሪያ እንደኔ ብዙ ተዋግተሻል፣ አሁን ወደ እውነቱ እንመለስና እንታረቅ ማለት አለባችሁ። ሩሲያ ግን ምንድን ነው ዝምታው? ምንድን ነው ዝምታሽ? እኮ አሸነፍኩም ቀጠቀጥኩም አትይም፣ ዝም ነው በቃ። ብሊንከን ከአረብ ሀገራት አቻዎቻቸው ጋር ለመምከር ሪያድ ገቡ። የሚኒስትሮች ምክክር ከጋዛው ጦርነት በኋላ በሰርጡ ሊኖር በሚችለው አስተዳደርና የመልሶ ግንባታ ስራዎች ላይ ያተኩራል ተብሏል። እንግዲህ ብሊንከን ይቅናችሁ። ትራምፕ መጥቶ ሁሉንም ነገር ሳይበጠብጠው በፊት መፍጠን ነው ማቀላጠፍ። ጎሽ ብሊንከን አሁን ከአፍሪካ ወደ ኤዥያ ዞረዋል። ትንሽ ደግሞ እስቲ አረፍ እንበል። ኧረ ግን መልሶ ከመገንባት በፊት ከዚህ በኋላ የሚፈርሰውን ማስቆም ይቀድማል። ጦርነቱ ሲጀመር መሳሪያ ይልካሉ። ጦርነቱ ሊያልቅ ሲል ደግሞ ሲሚንቶ ይልካሉ። ታዲያ ከእነዚህ ሰዎች በላይ እንደው ስለ ቢዝነስ የገባዋል? ብሊንከን መልሶ ግንባታው ላይ ቢያወሩ እንደው ምን ዋጋ አለው? ኔታንያሁ ደግሞ ያው መልሶ ፈረሳው ላይ እየመከሩ ነው።
ሐማስ ከደቡባዊ ሊባኖስ ሆኖ የእስራኤል ወታደራዊ ይዞታዎችን እያጠቃ መሆኑን ገለጸ። ባለፈው ጥር ወር እስራኤል በቤሩት ባደረሰችው የአየር ጥቃት የሐማስን ምክትል የፖለቲካ መሪ ሳሌህ አልአሮሊን ገድላለች። እንደዚህ ነገር እያነፈነፉ በደቡብ ምስራቅ ሲሉ ተምታቶባቸው ደግሞ የራሳቸውን ሀገር እንዳያወድሟት ነው የምፈራው። የሰው ድንበር ሳይቀር ጥሰው ሲገቡ እኮ ፓስፖርት የማይጠይቁት የእስራኤል ሚሳይሎች ብቻ ናቸው። ሐማስ ጦርነቱን የለሁበትም ለማለት ወደ ደቡብ ተደብቆ ነው የሚዋጋው። የሐማስ እልህ ግን ከዩክሬን አንጻር ሲታይ የተሻለ ነው በጣም። ሐማስ በአሜሪካ ቢረዳ ደግሞ አስቡት እንግዲህ ምን እንደሚያደርግ። ዓለም አቀፍ የወንጀል ፍርድ ቤት በጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ ሊያወጣ መሆኑን ተገለጸ። የእስር ማዘዣው በጠቅላይ ሚኒስትር ቤንያሚን ኔታንያሁና የሐማሱ መሪና ከስር ባሉ አመራሮች ላይ ይሆናል ተብሏል። እስካሁን የዘገያችሁት ታዲያ ወንጀሉን ፈጽሞ እስኪጨርስ እየጠበቃችሁት ነው? ጥሩ ውሳኔ ነው። ግን ደግሞ እነዚህ ሰዎች እስር ቤት ቢገቡም ጦርነቱን በውክልና ፎርም ማስቀጠላቸው የሚቀር አይመስለኝም። እስራኤልና ፍልስጤም የረጅም ጊዜ ጦርነት ከማካሄዳቸው ጋር ተያይዞ ጦርነቱን ራሱ እንደ ቅርስ ለኤግዚቢሽን ቢያቀርቡት አሪፍ የቱሪስት መስህብ ይሆናል። ደፋር የሆነ ሕግ። ፑቲንም ላይ እኮ ይሄ ራሱ ማዘዣ ወጥቶበት ነበረ። በእርግጠኝነት ግን ማዘዣ እንደወጣበት የሰማም አይመስለኝም። እንደ ዓለም አቀፉ ወንጀል ፍርድ ቤት ከሆነ ፑቲንና ኔታንያሁ አንድ እስር ቤት ነው የሚያሳልፉት። ግን ደግሞ አሜሪካንን እንደ ምስክር ነው ወይንስ እንደ ተከሳሽ ነው የምታዩት? ቡርኪና ፋሶ ቢቢሲ እና ቪኦኤን ጨምሮ ከ7 በላይ ዓለም አቀፍ ሚዲያዎችን አገደች። ሀገሪቱ ሚዲያዎቹን ያገደችው የተዛባ ዘገባ ሰርታችኋል በሚል ነው። አንዳንዴ ግን እንደው አፍሪካ ውስጥ ያለ የሚዲያ ፍራቻ በጣም ይገርመኛል። ሚዲያዎቹን እኮ አግደው ጨርሰው መግለጫ ራሱ ለመስጠት እንደ ጥንቱ በአዋጅ ነጋሪ ሊያደርጉት ተቃርበዋል። በቃ ግን አፍሪካ ውስጥ ከመንገድ ቀጥሎ የሚዘጋው መገናኛ ብዙሃን ሆኖ ይቅር። ኔትወርክ ካልዘጋችሁ ዩቲዩብ የሚባል ነገር አለ፣ እሱን አትርሱ። ከዚህ ሁሉ ቴሌቪዥን መጠቀም አይቻልም ብላችሁ ለምን አታውጁም? የቡርኪና ፋሶ ሕዝብ ከነዚህ ሚዲያዎች እውነት የሆነ መረጃ ካላገኘ የቀረው አማራጭ ደግሞ ትምህርት ቤት ካለ mini media ነው። እነ ቢቢሲ ግን እናንተ አገዳችሁ አላገዳችሁ ስለ እናንተ መዘገባቸው እንደሆነ እኮ አይቀርም። እኛ ራሱ እናንተ የማትሰሙትን ዜና መዘገባችን አይቀርም። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ ምናደርግ ይሆናል። ግዙፍ የሚስት አፋልጉኝ ማስታወቂያ የለጠፉት አሜሪካዊ ውሃ አጣጬ ከወዴት አለሽ እያሉ ነው። የ70 ዓመቱ አዛውንት ማስታወቂያውን የተመለከቱ ከ400 በላይ ሰዎች ቢደውሉልኝም እስካሁን ግን መስፈርቱን የምታሟላ አላገኘሁም ብለዋል። ጧሪ ቀባሪ ነው ወይንስ ውሃ አጣጬ? ለምን ታዲያ ገጠር ገብተው ቆንጆ ልጃገረድ አይፈልጉም? ደዋዮቹ በሙሉ ካላዋጧቸው። ቆይ ደግሞ በ70 ዓመት የምን መስፈርት ነው? አያፍሩም እኮ ይሄኔ የእድሜ ገደብ የሚኖራቸው ይሆናል። እኔ ማዝነው ግን ለደወሉት 400 ሴቶች ነው። እንዴ በ70 ዓመት ሰውዬ ልባቸው ቢሰበር እስቲ ያስቡት። አዛውንቱ ግን ግዙፍ ማስታወቂያ መለጠፋቸው ለውሃ አጣጭ የሰጡትን ቦታና የምርጫቸውን አሳሳቢነት ያሳያል። አይ እሳቸው እድለቢስ መሆናቸውን አምነው ቢቀመጡ እንደው ምን አለበት? እንዴ በ70 ዓመት በደም ብዛት መወዛወዝ ላይቀርላቸው ጭራሽ ደግሞ ፍቅር።
ፍቅር የተራቡት በቴክሳስ ነዋሪ የሆኑት ኤአይ ጊልበርቲ አደባባይ ላይ ላሰቀሉት ማስታወቂያ በሳምንት 320 ፓውንድ ይከፍላሉ። ምኞታቸውን እውን ለማድረግ በሳምንት 320 ፓውንድ የሚከፍሉበት ግዙፉ ቢልቦርድ ላይ ምስላቸው፣ ስልካቸው እንዲሁም የኢሜይል አድራሻቸውን ያሰፈሩበት ማስታወቂያ እንዲለጠፍ አድርገዋል። ገና ደግሞ ተሳክቶላቸው ካላገቡ በየድራማውና በቴሌቪዥን ፕሮግራሙ የተጠየቁትን እየከፈሉ ማስታወቂያ ያስነግራሉ። በቴክሳስ ነዋሪ የሆኑት ኤአይ ጊልበርቲ ማስታወቂያው ከተለጠፈ በኋላ በ2 ሳምንት ብቻ ከ400 በላይ የስልክ ጥሪዎች እንዲሁም ከ50 በላይ የኢሜይል መልእክቶች እንደደረሳቸው ይናገራሉ። ይሁን እንጂ አንዳቸውም መስፈርታቸውን የሚያሟሉ ሆነው እንዳላገኟቸው ነው የገለጹት። ምነው እርሶ ራሱ አበዙት? ሲጀመር እስካሁን single የሆኑት መስፈርት ስላበዙ ነው። ይቅርታ ንቄዎት አይደለም፣ ስላናደዱኝ ነው ጋሼ። ዜናው እንደሚለው ታማኝነት፣ ሀቀኝነትና ትህትና የማልደራደርባቸው ቀይ መስመሮች ናቸው ብለዋል። አብዛኞቹ የስልክ ጥሪዎች ያላቸውን ሀሳብ ታሳቢ ያደረጉና ወጪዎቻቸውን ሸፍኑልኝ የሚሉ መሆናቸውን መናገራቸው መሪር ሆኖባቸዋል።
ይቅርታ፣ ቅድም ቸኩዬ ነበር የወቀስኩት። እውነቶትን ነው እንዴ? እድሜ ቅጥነት ያሎት መስሎኝ እኮ ነው እያሰቡት ይሳካሉት።
ኢትዮጵያ 46% የሚሆነው የህብረተሰብ ክፍል የኤሌክትሪክ አገልግሎት ተጠቃሚ እንዳልሆነ ተነገረ። እንደዚህ አይነት ስታቲስቲክስ እየሰማን ነው እንግዲህ ከኤሌክትሪክ ተሽከርካሪ ውጪ እንዳይገባ የሚባለው። የተቀረው 54% ደግሞ ኤሌክትሪክ የምንጠቀመው ለአምሮት ብቻ ነው። ብዙም አናበዛ። እሺ ቆይ፣ ከአባይ ግንባታ በኋላ ግን አዲስ ጥናት እንድታጠኑልን እንፈልጋለን። እንዲህ ስማችንም ጠፍቶ መብራታችንም ጠፍቶ አንችለው። አደራ ደግሞ ይህንን ዜና ግብጽ እንዳትሰማብን። ታበሽቀናለች ብለን ፈርተን ሳይሆን ያው ስትስቅ በትንታ እንዳትሞት ብለን አስበንላት ነው። ምቀኛ ያሳጣን አይደለም የሚባለው።
54 በመቶዎቹም ሲጀመር ጎረቤት ሀገራት ናቸው የሚመስሉኝ። ምክንያቱም የምናገኘው ሰው ሁሉ ስለ መብራት ሲያማርር ነው የምንሰማው። ስለዚህ ኤሌክትሪክ የሚያገኘው ማህበረሰብ ክፍል 0% ነው ማለት ነው። ኮረንቲ ተብሎ ራሱ በጣም በቅርባችን የምናገኘው ነገር ቢኖር እኮ በቃ አረቄ ነው። እንዴ አሁንማ ቤት ውስጥ ራሱ የሻማ የሻማ ስንባባል እኮ የሆነ ቤቱን እስር ቤት ነው ያስመሰልነው። ሻማ በርቶ የጠበቀው አባወራማ በቃ Valentine's Day ከመቼው ደረሰ ብሎ ይወዛገባል። እኛም ለሻማ የምናወጣው ብር እየጨመረ በመሄዱ ብዙ ሰዎች በሻማ ገበያ አይናችን እያየ ሚሊዮነር የሚሆኑበት አጋጣሚ በጣም ቅርብ ነው። በዛ ላይ መብራት ሲመጣ እንኳን የሚሰጠን ኃይል አይደለም ሻይ ለማፍላት መብራት መኖር አለመኖሩን እንኳን ማወቅ ያስቸግራል። ካላጋነንኩት እንደውም አንዳንዴ ሻዩን ለማፍላት ከኤሌክትሪኩ ይልቅ የፀሐይ ብርሃን ብንጠቀም አያፈላውም ብላችሁ ነው? ያው የዘንድሮ ፀሐይ ይታወቃል። እኔ የምለው ግን ዝም ብለን ሳናይ እንዳናፍር፣ ምናልባት ሳናይ እንዳናፍር ብለን ነው። መብራት ኃይል መብራት ለመስጠት ራሱ መብራት ይፈልግ ይሆን እንዴ? ላለመፍረድ እኮ ብዬ ነው፣ ለመረዳት ያህል። በተቻለ መጠን መብራት ተጠቃሚዎችን ከፍ ለማድረግ ሞክሩ please። እንዴ አለበለዚያ ግን ምን እናደርጋለን? ያው በቃ እራት በ12 በ13 ሻማ 12 ሰዓት ላይ በልተን የሌሊት ልብሳችንን ደግሞ 12 ተኩል ገደማ ቀይረን መተኛት ነው።
የአውሮፓ ህብረት ምክር ቤት ለኢትዮጵያ ዜጎች ቪዛ አሰጣጥ ላይ ገደብ መጣሉን አስታወቀ። ህብረቱ መደበኛው ቪዛን ለማግኘት የሚጠበቀውን የ15 ቀን ጊዜ ወደ 45 ቀን አራዝሞታል። እና ታዲያ ተሳክቶላቸው አልገዙን? በዚህ በዚህ በቀሉን እንጂ። አውሮፓ ውስጥ ከሚዘዋወሩት አምስት ሰዎች አራቱ ሀበሻዎች ሆኖ ይሆናል። ምን ያደርጉ? የዚህን ህዝብ ትዕግስት ግን አልተረዱትም። እንኳን 45 ቀን ማራዘም ቢያስቀሩትም በትዕግስት እንጠብቃለን። ድሮም እኮ እኛ ቪዛ አንጠብቅም። እነሱ 45 ቀን እስኪቆጥሩ እኛ በ45 ቀን ሊቢያን አልፈን ሜዲትራኒያን።
አልቀረባችሁም። እናንተም ወደኛ ስትመጡ እንደዚህ አልተንገላታችሁም። እንዴ በእርግጠኝነት ስለ ኢትዮጵያውያን ምንም አታውቁም ማለት ነው። ቀበሌ የመጉላላት ልምዳችን አሁን እንዴት እንደሚጠቅመን አልገባችሁም። በ45 ቀን ቪዛ ማግኘት ለእኛ ፈጣኑ ያስፈጸምነው ጉዳይ ነው የሚሆነው። በሁሉም ጉዳይ የመጉላላት ልምዳችን እንደዚህ ይጠቅመናል ብላችሁ አስባችሁ ታውቃላችሁ? ግን እውነትም ሁሉም ነገር ለበጎ ነው። በተጨማሪም የአውሮፓ ህብረት አባል ሀገራት ከሁለት ጊዜ በላይ ወደ አውሮፓ ሀገር ለመግባት የሚያስችለው ቪዛ ለኢትዮጵያውያን መስጠት አይችሉም ሲል ከልክሏል። አይ ሁለት ጊዜ፣ እኔ አንዴ ከገባው መቼ ወጣና ምን ይሁን ብለን ነው የምንወጣው? ከገባም በኋላ ገና plane ውስጥ ሆነን የሶስት ዘመዶቻችንን process ራሱ ጀምረናል። ፀሐይ እንደ እርዳታ ስንዴ የተሰፈረ ይመስል በቀን 2 ሰዓት እያገኛችሁና ያለማሞቂያ የማይጠቀም ቤት ውስጥ እየኖራችሁ ሰዎች በብቸኝነትና በድብርት ምክንያት ራሳቸውን በሚያጠፉበት ቀዳሚ የዓለም ክፍል እየኖራችሁ ከእናንተም ብሶ እንዲህ ባያረጋችሁ ጥሩ ነበር። እኛ ቢያንስ እኮ ወደ ሀገራችን ስንመለስ መሬቱን እንስማለን፣ ምን እንላለን። እናንተ መሬታችሁን ስማችሁ አይደለም ደፍራችሁ ያለ ጫማ ብትራመዱበት ራሱ ብዙ የአጥንት በሽታ ነው የሚከተላችሁ። እንዴ!
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share፣ subscribe ማድረጋችሁ እንዳይረሳ። ከጄሪ ጋር መልካም ቆይታ።
በነገው ዕለት ማለትም በ May 1 ወይም ሚያዝያ 23 ተከብሮ የሚውለው National Workers Day ማለትም የሰራተኞች ቀን ነው። ይሄ ቀን መከበር የጀመረው ስገምት ስገምት በአሜሪካን ሀገር ሰራተኞች ምርር ብሏቸው በስራ ሰላማዊ ሰልፍ ሲወጡ ምንድን ነው ምን ተፈጥሮ ነው ተብለው ሲጠየቁ አንድ የሰራተኞች አሰሪ እንዲሁ በዓል እያከበሩ ነው፣ ሰራተኞች እንደዚህ ነው በዓል የሚያከብሩት ብለው ያስቀይሱም ይመስለኛል። ታዲያ ይሄ ቀን የተለያዩ ሀገራት የሚያከብሩት በስራ ሰዓታቸው ሰራተኞችን እረፍት በመስጠት ወይም ቀደም ብለው ወጥተው ወደ ቤታቸው እንዲሄዱ በማድረግ ነው። የአሰሪዎች ታክቲክ ግን በቃ ግርም ነው የምትለኝ። ድንገት ተነስተው የሚያሳዩት ደግነት በቃ የትም የለችም፣ የትም። ለሚያደርጓት ነገር ሁሉ እውቅና ግድ ነው። በቃ ልክ እንደ ንግድ ፍቃድ ግድ ነው። ሌሎቹ ቀናት ደግሞ እኔ እየሰራው ነው ልመስገን ብሎ ቀኑ ይከበርልኝ ይያዝልኝ ያለ ተቀጣሪ ግን ቢፈለግ አይገኝም፣ ወደፊትም አይኖርም። አንዳንዱ ስራ እኮ ቤት ተይዞ የሚካሄድ ነው። አንዳንዱ ስራ ደግሞ ከአእምሮ የማይጠፋ ነው። ከስራቸው ለቀው ራሱ ስለ ስራቸው አሰራር የሚተነትኑት ስንት ናቸው ያለ ደሞዝ በነፃ። የሆነ ሆኖ ግን ይህም የሰራተኞች ቀን በጣም በድምቀት የሚያከብሩ የ high school ተማሪዎች መሆናቸው በሳቅ ይገላል። ከእስክሪብቶና ደብተር ውጪ ምንም ነክተው የማያውቁ እጆቻቸውን እንደ ሰራተኛ አቆሽሸውት ሲሳሳቁ ሲታይ ምን አጣደፋችሁ ትደርሱበታላችሁ እኮ ያስብላል። አሁን እንደዚህ የተዝናናችሁ ያከበራችሁትን ቀን ነገ ከነገ ወዲያ ሆናችሁት ሁል ቀን ታከብሩታላችሁ። አታስቡ። ደግሞ እርግማን አይደለም። መልካም ጊዜ ይሁንላችሁ። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ዛሬ ደግሞ ሰሚርን ይዤላችሁ ቀርቤያለሁ። እንኳን ደህና መጣ ሰሚር።
እንኳን ደህና ቆየሽ እንጄሪ።
ከሰሞኑ እንግዲህ ለ70 ዓመቱ አዛውንት አሜሪካዊ ሚስት እያፈላለክ ነበር የሚባል መረጃ ሰምቼ ነበር እና ለዛ ነው የጠራሁህ። እንዴት ነው? እውነት ነው?
አዎ እውነት ነው። በእሱ ስራ ተጠምጄ ነበረ።
እንዴት ሆነልህ ታዲያ? ሚስት አገኘህለት?
አትሳሳቺ። በመጀመሪያ date የሚያደርጓት ሴት ነው የሚፈልጉት። ከዛ ነው ጸባይዋ ታይቶ ወደ ትዳር የምትታጨው።
እንደው ድፍረት አይሆንብኝና በ70 ዓመት ትዳር አይከብድም? አንተ ራሱ እንዴት ተቀበልከው?
70 ዓመት ሞልቶሽ የእሳቸውን ስቃይ ቅመሽ ብዬ አልረግምሽም፣ ግን ከእሳቸው ተማሪ ልሻለሁ።
አንተ መቼም ብዙ ነገር ተምረሃል። እናንተ መቼ ልታገባ ነው?
ምን እንዴ? ኧረ ቀስ ምን ነው? ምን አስቸኮለኝ? በ40 በ50 ይደርሳል እኮ እንዴ።
አዎ ይደርሳል፣ በ70ም ይደርሳል።
እሱን እኮ ነው የምልሽ። አሁን ለደንበኛዬ ሁነኛ ሚስት ልፈልግ። እንዴት ነው ቆንጆ አያት አሉሽ? ካልሆነ ደግሞ የአያትሽ ጓደኞች።
ቆይ ቆይ፣ ልልህ የፈለግኩት አልገባህም።
ምንድን ነው?
እሳቸው በ40 ወይ በ50 ዓመት ያገባለሁ ብለው ነው ይኸው አሁን በ70 ዓመታቸው የአፋልጉኝ ማስታወቂያ የለጠፉት። ስለዚህ ጠንቀቅ በል።
Hello እማዬ፣ interview ላይ ኧረ እባክሽ 60 ዓመት ናቸው። መጣሁ መጣሁ መጣሁ። ያዥልኝ፣ እንዳያመልጡሽ እንዳያመልጡሽ እማዬ። ጄሪ በጣም ይቅርታ መሄድ አለብኝ።
ወይ እኚህ ግለሰብ እውነትም ከ400 በላይ የስልክ ጥሪ ያስተናግዳሉ። የ65 ዓመት ሴት ለትዳር ልትታጭ። ተመልካቾቻችን ቆይታችን ይህንን ይመስል ነበር። ቶሎ ቶሎ አግቡ። እናመሰግናለን።
ሰላም።
ቁጭ በል። ቲያትር ለመማር ከተመዘገቡት 43 ተማሪዎች አንድ አንተ ብቻ ነው የመጣው። ለምን? ችግር አለ? ችግር አለ ወይ?
አይ እኔ በሰዓቴ መጥቻለሁ። የሌሎችን አላውቅም።
በጣም ኃይለኛ መሆኔን፣ ሰው በላ አረመኔ መሆኔን ተነጋግረው እርስ በርስ ቀሩ አይደል?
እኔ የምለው የቲያትር ትምህርት ቤት አይደል እንደ የመጣሁት?
አዎ። ምን ነው?
እና እየሳክ ትማራለህ ነበር ያሉኝ።
እንኳን ተማሪዎቹ እኛ አስተማሪዎቹም እየሳቅን አላስተማርንም። እየተሳቀቅክ ትማራታለህ። ከዚህ ማንም አያስጥልህም።
ወይኔ ጉዴ!
ይህን የቲያትር ስልጠና ወስደህ ግንባር ድረስ ሄደህ ሰራዊቱን ታዝናነዋለህ።
ግንባር ስትል የበሬ በሆነ
አይደለም፣ ጦር ግንባር ነው። ግንባርህን በጥይት እንኳን ብትመታ ኃጢአት ካለብህ በዛው ይሰራ ይላል።
ግንባርህን?
እንግዲህ እንደ ሻወር ጀርባዬን አስመታለሁ ካልክም መብት ነው።
እኔ እኮ በሽተኛ ነኝ። በዛ ላይ ተመላሽ ወታደር።
እንዲሁ ሳይ ወድጄሃለሁ። እንደውም ማዕረግ እጨምርልሃለሁ። 10 አለቃ።
በጣም ከፍ አላለም?
አታስብ፣ በዘርፉ የሰለጠኑ ያወርዱታል። በዛውም ትንሽ ስልጠና እሰጥሃለሁ።
ስለምን?
ስለ ቲያትር። ቲያትር ምንድን ነው? ቲያትር እንዴት ይፈታል? እንዴት ይገጣጠማል? መጠበቂያውስ ምንድን ነው የሚለውን ስልጠና እሰጥሃለሁ።
ወይኔ እናቴ፣ የሶማሌውን ጦርነት አልፌ አሁን ጉድ ሆንኩልሽ።
እሺ፣ የተዋናይ ሀብቶች የሚባሉትን ንገረኝ።
አንደኛ ሊብሬ፣ ሁለተኛ ቤቱ፣ ሶስተኛ ጤናው።
ጤና ይጥፋ። ይህ እኮ መሰረታዊ እውቀት ነው። ለመሆኑ ወጋየሁ ንጋቱን ታውቀዋለህ?
ነጋዴው?
አሁን አንተን ብናስረስ ጥቅሙ ለአንተ አይደለም? ምን አይነት የማትረባ ሰው ነህ? ለመሆኑ ፊልም ታያለህ?
አዎ፣ ብዙ ፊልም አያለሁ። በቀን 7-8 ፊልሞችን አያለሁ።
እንግሊዘኛ?
አረ በየትኛው ቋንቋ ችሎታዬ?
ህንድኛ?
አረ አማርኛ ነው።
ለዛ ነዋ።
ምኑ?
የደነዘዝከው። እንዴት የተዋናይ ሀብቶችን አታውቅም?
ማን ያስተማረኝን ልወቀው?
ብለህ ብለህ የተከበረውን ፋርማሲስት ነጋዴ ያደረግከው።
ማንን?
ወጋየሁ ንጋቱን ነዋ። አንተ እኮ በዚህ አይነት አስናቀች ወርቁን ብጠይቅ የምክር ቤት አባል ነች ትላለህ።
ምናልባት ከተዋናይ ሀብቶች አንዱ የጋብቻ ቀለበት ይሆን?
አይደለም፣ ችግር የለውም። ከኔ ጋር ካለ በእውቀት አረሰርሳለሁ።
እሺ።
የመጀመሪያ የአንድ ተዋናይ ሀብቱ ሬሽኑ ነው።
ለምን?
ካልበላ አይዋጋማ። አሁን ሬሽን እንጭናለን። ዳይቅደም።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን። መልካም ጊዜ ይሆንላችሁ።